በጭንቀት የታሰሩ ሰዎቹን ለመፍታት። ክርስቶስ በዓል ለማክበር የወጣው ስለ ሶስት ነገር ነው። አንደኛ የእነሱን ስርዓት ለማክበር፣ ሁለተኛ ለማስተማር፣ ሶስተኛ ለመፈወስ። የበዓል ዓላማውም ይህ ነው። እኛ ግን በዓል ስናከብር ብዙ ጊዜ ትዝ የሚለን የበሬ ስጋ፣ የፍየል ስጋ፣ የበግ ስጋ፣ ቤታችን ቀለም መቀባት፣ አዲስ ልብስ መልበስ ነው። የበዓል ግን ትርጉሙ ይህ አይደለም። የበዓል ትርጉሙ በዓል ታሪክ የተሰራበት ቀን ነው። የቅዱሳን በዓል ከሆነ ቅዱሳን ታሪክ የሰሩበት፣ የጌታችን በዓል ከሆነ ጌታችን ታምር ያደረገበት፣ ዓለምን ያዳነበት ስለሆነ ያንን ታሪክ እያነሱ የበዓል ዓላማው እግዚአብሔርን ማክበር፣ ወንጌል መማር፣ ድሆችን መርዳት፣ ከኃጢአት እስራት መፈታት ማለት ነው። እንዳለመታደል ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ30ውም ቀናት የሚከበሩ በዓላት አሉ። በእነዚያም በዓላት ግን በዓል ሲመጣ ትዝ የሚለን ከቅዳሴው ከማህሌቱ በስተጀርባ የሚበላው የሚጠጣው ነው። የሚበላው የሚጠጣው ያስፈልጋል። በበዓል የሚበላ የሚጠጣ ያስፈልጋል። በተለይ በቅዱሳን ስም በአባታችን በመድኃኔ ዓለም ስም ጸበል ጸዲቅ አድርገን ለድሆች ብንሰጥ ክብር እንደሚሆንልን፣ የበላውም ያበላውም እንደሚጸድቅ ከቀዝቃዛ ውሃ ጀምሮ ተጽፏል። ግን ይህኛው ተጨማሪ እንጂ ዋና አይደለም። ዋናው የበዓሉን ታሪክ ማወቅ ነው። ዋናው በበዓሉ ተገኝቶ ወንጌል መማር ነው። ዋናው በበዓሉ ቀን የበዓሉን ዓላማ ማክበር ነው። ስለዚህ በኢየሩሳሌም ከተማ ለበዓል በወጣበት ሰዓት ወቦ ውስተ ምጥማቃት ወቦ ውስተ ኢየሩሳሌም ምጥማቃት ዘጵሩጳጥቄ ቅንብቲራ ወይብልዋ በዕብራይስጥ እንተ ስማ በዕብራይስጥ ቤተ ሳይዳ ዘይእቲ ቤተ ሳይድ። በኢየሩሳሌም አካባቢ መጠመቂያ ያለበት ቦታ ነበረ። በዕብራይስጥ ቋንቋ ቤተ ሳይድ ይባላል። ጵሩጳጥቄ ማለት የበዓል የጉባኤ ብዙ ሕዝብ የሚሰበሰብበት ቦታ፣ ወንዝ ያለበት አካባቢ። በዚያ ቦታ በመጠመቂያ ቦታ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕዝቦቹ ተሰብስበው ስለነበረ በዚያ ተገኘ። መጠመቂያ ባለበት ቦታ ኢየሱስ ክርስቶስ በተገኘበት ቦታ ወባቲ አምስቱ ኅዋራት፣ አምስት እርከኖች፣ አምስት መደቦች፣ አምስት ደረጃዎች፣ አምስት መቀመጫዎች ነበሩ። ወህየ ይሰክቡ ድውያን፣ በአምስቱ እርከኖች በአምስቱ መጠመቂያዎች ደግሞ ጸበልተኞቹ ተቀምጠው ተራ ይጠባበቁ ነበር ማለት ነው። በዚያ ወቅትም ጸበል ቤት መስራት ነበረ ማለት ነው። በዚያ ወቅትም በሽተኞቹን መንከባከብ ነበረ ማለት ነው። በዚያ ወቅትም በሽተኞች ቁጭ ብለው ተራ መጠበቂያ አቅም ስለሌላቸው ተቀምጠው ደጅ የሚጠኑበት፣ ወደ ጸበሉ ከመግባታቸው በፊት የሚቀመጡበት ቦታ ነበረ። በዚያ ቦታ ላይ እርከኑ አምስት ነው። አምስት አይነት በሽተኞች አሉ። መጀመሪያ ማየት የተሳናቸው ወይም ደግሞ ምንድን ነው የሚባለው? ዕውራን ነው የሚባለው። አሁን ዘመነኛው ቋንቋ ምንድን ነው የሚለው? ምንድን ነው የሚባለው? ማየት የተሳናቸው። ማየት የተሳነው የሚባል እያየ ማያይ ነው አይደል? እያየ ማያይ ነው፣ ማያስተውል ነው ማየት የተሳነው የሚባለው። የሚገርማችሁ ነገር ማየት አይነ ስውራን ማለት በሕግ ያስቀጣል ይሉና ቀጥታ ስትሄዱ ደግሞ የአይነ ስውራን ትምህርት ቤት ይላል ራሱ። የተጣረሰ ሕግ ማለት ነው። በየትኛውም ቋንቋ እንጥራው፣ ማየት አይነ ስውራንን ማክበር የሚገባውን እንክብካቤ ማድረግ ይገባል። ከዚያ ውጭ ግን የዳቦ ስም ብናወጣለት ባናወጣለት እነሱን ምን የሚሰጣቸው ድጋፍ እኮ የለም። ማየት የማይችልን ሰው ማየት አትችልም ማለት ስድብ አይደለም። ማየት የሚችልን ሰው ወይም ደግሞ አይነ ስውርን አይናማው ማለት ስድብ ማለት ነው አይደለም። ማየት የማይችለው መሆን የማይችለውን ሰው አይናማው ማለት ሹፈት ነው። ማየት የማይችለውን ሰው ግን በሚገባ አታይም ማለት ግን ያው ነው። ሰው ሰው ማለት ማለት ነው። ይህ ደግሞ ራሱ ወዶ ያመጣው አይደለም። ስለዚህ አንደኛው ክፍል ዕውራን ይላቸዋል። ሁለተኛው ደግሞ ይቡሳን፣ እግራቸው የሰለለ ሰዎች፣ ጽውሳን፣ ልምሾ የሆኑ ሰዎች። ጽውሳን የሚባሉ ደግሞ እግራቸው ተድበልብሎ ያበጠ፣ እንዲህ አይነት በሽተኞች በአንድ ላይ እየተጋገዙ አይነ ስውራን የጉልበት አገልግሎት ይሰጣሉ። አይናቸው ነው እንጂ የማያየው የጉልበት አገልግሎት ስለሚችሉ፣ እግራቸው የሰለለ ሰዎች ደግሞ አይናቸው ስለሚያይ አይነ ስውራንን በዚህ አካባቢ ሂዱ እያሉ ይረዳዳሉ። እግራቸው የሰለለ ሰዎች ደግሞ አይምሯቸው ስላልሰለለ አገልግሎት ይሰጣሉ። እዚህ ያሉ ሰዎች አብረው ሁነው እየተረዳዱ አንተ ቅደም፣ አንተ ሂድ እያሉ አብረው ደጅ ይጠኑ ነበረ። ደጅ የሚጠኑባት ቦታ ቤተሳይዳ ትባላለች። በዚያ መካከል ላይ ደጅ የሚጠኑበት ምክንያት የጸበል ቦታ አለ። በጸበሉ ቦታ በዕለተ ቀዳም በሰንበት የእግዚአብሔር መልአክ ከሰማይ ወርዶ ውሃውን ይባርከዋል። ውሃውን ሲባርከው ውሃው ይናወጻል። ውሃው ሲናወጥ ቀድሞ እግሩ ያልሰለለ፣ አቅም ያለው፣ መንቀሳቀስ የሚችል ወይም ማንቀሳቀስ የሚችል ዘመድ ያለው ሰው ቀድሞ የገባ ጉልበት ያለው አቅም ያለው ተጠምቆ ይድናል። አንድ ሰው ብቻ ነው የሚድነው። በሽተኛውን ተመልከቱ። በአንድ አካባቢና በአንድ ቦታ ቤተሳይዳ በምትባለው እንኳን ዕውራን አሉ፣ አንካሶች አሉ፣ እግራቸው የሰለላሉ፣ ልምሾ የሆኑ አሉ፣ እግራቸው ያበጠባቸው አሉ። ከእነዚህ ሁሉ መካከል ግን የሚድነው አንድ ሰው ብቻ ነው። እንዲሁ ነው ደጅ በሚጠኑበት ሰዓት እነሱ ማየት ተስኖን፣ አንካሳ ሁነን፣ እግራችን ሰሎ፣ እግራችን ልምሾ ሆኖ፣ እግራችን አባጣ ሆኖ ሲሉ ከእነሱ የሚበልጥ የበሽተኞች አለቃ መጻጉዕ የሚባል ነበረ። 38 ዓመት በሽተኛ ሆኖ የኖረ፣ ራሱ ከሚናገረው ከመጽሐፍ ቅዱሱ ታሪክ መጽሐፉ እንደሚናገረው አቅም የለው፣ ምላስ ብቻ ነው ያለው። ይገርማችኋል። ሌላው ነገሩ መንቀሳቀስ አይችልም። እንደ መጽሐፍ ቅዱሱ መረጃ መናገር ብቻ ነው የሚችለው፣ ሌላ ምንም ማድረግ አይችልም። በምላሱ የተነሳ ዘመዶቹ ራሱ ካጠገቡ የሉ። ግማሾቹ በሞት ተወስደዋል፣ ግማሾቹ ተስፋ ቆርጠው ከአሁን በኋላ አይድንም ብለው ትተውት ሂደዋል። መጻጉዕ ሁለት አይነት በሽታ ነው ያለበት። አንደኛው የጠባይ በሽታ፣ የአፍ አመል፣ ያገኘው የሚሳደብ፣ ምስጋና የማያውቅ። ሁለተኛው ማያንቀሳቅስ የሥጋ ደዌ ያለበት። በዚህ ምክንያት ጌታችን መጣና ወርእዮ አእመረ ከመ ጐንደየ ውስተ ደዌሁ፣ 38 ዓመቴ ነው ብሎ ሳይነግረው ገና ክርስቶስ አየና ደዌ እንደጸናበት አይቶ አወቀው። ወሀሎ አሐዱ ብእሲ ዘስሙ መጻጉዕ እምዘደወየ እምዘ 38 ክረምቱ፣ ከታመመ 38 ዓመት የሆነው መጻጉዕ የሚባል በሽተኛ ነበረ ይላል። ልብ በሉ። ክርስቶስ ከንጽሕት ቅድስት ድንግል ማርያም ተወልዶ በምድር ላይ የቆየው 33 ዓመት ነው። መጻጉዕ በሽተኛ የሆነው 38 ዓመት ነው። ክርስቶስ ከድንግል ከመወለዱ በቤተልሔም በጨርቅ ከመጠቅለሉ አስቀድሞ መጻጉዕ ምን ነበረ? መጻጉዕ ምን ነበረ? በሽተኛ ነበረ። ክርስቶስ ሰው ከመሆኑ አስቀድሞ ያውቀዋል። ሰው በሆነ ጊዜም ያውቀዋል። ሰው ከሆነ በኋላም ያውቀዋል። በሽታውን አወቀልን። ሳይነግረው፣ እየሰማችሁ ነው። ሳይነግረው ምን አወቀለት? ይህ ሰው በሽታ ጸንቶበታል አለ። እኛ ወደ ዶክተር ቀረብ ስንል በሽታችን ለመንገር ስንት ደቂቃ ይፈጅብናል? አቤት፣ ይቆርጠኛል፣ ይፈልጠኛል፣ በተለያየ መንገድ፣ በትንፋሽ፣ በንግግር፣ በተለያየ መንገድ ሰዎቹ ሰው ስለሆኑ የእኛን በሽታ እንነግራቸዋለን። ስንነግራቸው ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ብለው ባጠኑትና ለበሽታችን መድኃኒት ያዝዙልናል። መድኃኒቱ ሊያድነን ይችላል፣ ላያድነን ይችላል፣ ሊጠቅመን ይችላል፣ ሊጎዳን ይችላል፣ ወይም ሌላም ሊሆን ይችላል። እሱ ግን ሳይነግረው በሽታውን አወቀና ሌላም ደግሞ አውቆ ዝም አላለው። ሰዎቹ በሽተኛነታችን ወይም ደግሞ ችግራችን አውቀው ከንፈራቸውን መጠው አይዞ ብለው ይሄዳሉ። ችግሩን አወቀልን፣ አውቆ ዝም አላለው። ልትድን ትወዳለህ ብሎ ጠየቀው። ትፈቅድኑ ትሕየው፣ ልትድን ትወዳለህ አለው። አዎ። ነገር ግን አለ መጻጉዕ፣ ጌታ የጠየቀው ልትድን ትወዳለህ ነው ያለው። ማን እንደሚያድነው አልጠየቀውም። በምን እንደሚድን አልጠየቀውም። መጻጉዕ ግን ከበሽታው ጽናትና ከተስፋ መቁረጡ የተነሳ ነገር ግን አለ፣ እኔ ወደ ጸበል ልወርድ ስል ጉልበት ያለው ቀድሞኝ ይገባል፣ እሱ ይድናል። አላ አልብየ ሰብእ ሶበ ይትሐወክ ማይ ዘያወርደኒ ወይደየኒ ውስተ ምጥማቃት። ውሃውን መልአኩ መጥቶ ሲባርከው ውሃው ሲናወጥ ቀድሞ ወደ መጠመቂያ ቦታ የሚያስገባኝ ሰው የለኝም አለ። ምን የለኝም አለ? ምን የለኝም አለ? መጻጉዕ የሰው ረሃብተኛ ነው አይደል? የሰው ረሃብ አለበት። የፍቅር ረሃብ አለበት። ችግሩን የሚረዳለት ሰው የለውም። እንዳ ሰውማ አጠገቡ እኮ አብሯል አይደል እንዴ? የቅድም አይነት በሽተኞችም እኮ አብረውት እኮ ነው ያለው። በአንድ ቤት ውስጥ ሆኖ የሰው ረሃብተኛ ነው። በአንድ ከተማ ውስጥ ሆኖ የሰው ረሃብተኛ ነው። የሰው ማዕበል ከተማውን በሚያናውጠው መንገዱን ዘግቶ መሄጃ ባጣበት ከተማ መካከል ከሰው መሃል ሆነው ሰው የራባቸው፣ ከሕዝብ መሃል ሆነው ሰሚ ያጡ ሰዎች አሉ። ከሰው ጋር እየኖሩ እየወጡ እየገቡ ብዙ ሕዝብ ባለበት መስሪያ ቤት እያሉ የሚረዳቸው ያጡ ሰዎች አሉ። የሚረዳቸው ያጡ ሰዎች አሉ። ስለዚህ መጻጉዕ በሰው መካከል ሆኖ ሰው ያጣ፣ በሰዎች መካከል ሆኖ ከሰዎች የሚገባውን ያላገኘ ሰው ስለሆነ ሰው የለኝም አለ፣ ረዳት የለኝም አለ። ሁሉም እየቀደሙኝ ይሄዳሉ፣ ሁሉም ቅድሚያ አይሰጡኝም፣ ሁሉም ትኩረት አይሰጡኝም አለ። ምን አይሰጡኝም? ቅድሚያ አይሰጡኝም፣ ትኩረት አይሰጡኝም፣ አይረዱኝም። መጻጉዕ የእሱን ክፋት ተውና ቅድሚያ መሰጠት ነበረበት አልነበረበትም? መልሷ ጥያቄውን እየጨረስኩ ነው ትምህርቴን። ነበረበት አይደል? ከምን አንጻር? ከበሽታው ጽናት አንጻር ምን መሰጠት ነበረበት? ቅድሚያ መሰጠት ነበረበት። ትኩረትም መሰጠት ነበረበት። እርዳታም ማግኘት ነበረበት። ምክንያቱም የእሱ በሽታ በጣም የቆየ ነው። ግን ሰዎቹ ትኩረት አልሰጡትም። እግዚአብሔር ግን ትኩረት ሰጠውና እሱ በጠበቀው ሳይሆን የመጻጉዕ ትልቁ ችግሩ ድህነትን ከሰው ነው የሚጠብቀው። እየሰማችሁ ነው? ከማን ነው የሚጠብቀው? አብዛኛው ጊዜ ችግሮቻችን ማይፈቱት ከማን እየጠበቅን እንደሆነ ታውቃላችሁ? ከማን እየጠበቅን ነው? ከሰው እየጠበቅን። መጻጉዕ 38 ዓመት ድህነት፣ ምሕረት፣ ይቅርታ፣ ፈውስ ከጓደኞቹ ከዘመዶቹ ፈለገ። ግን ምን አላለም? ምን አላለም? አላገኘም። በሰዎች በኩል እንኳን ድህነት ቢደረግልን ሰላም ቢደረግልን እግዚአብሔር ሲፈቅድ ነው። ሰው ስለሌለኝ ነው እንጂ እስካሁን መዳን እችል ነበረ። አንተ 5000 ሕዝብ ይከተልሃል። ብትፈልግ አንዱን ጎረምሳ ዘዝልኝና ወደ ውሃው ይጨምረኝ። አንተም ቢሆን የ30 ዓመት ጎረምሳ ነህ፣ ጎልማሳ ነህ፣ ተሸክመህ ልታስገባኝ ትችላለህ ማለቱ ነው። መጻጉዕ ግን ድነትን ያገኘው እሱ በጠበቀው አይደለም። ክርስቲያኖች የፈለግነውን ነገር እኛ በፈለግነው ሳይሆን እግዚአብሔር በፈለገው መንገድ ይሰጠናል። እየሰማችሁ ነው? እኛ በፈለግነው ሳይሆን እግዚአብሔር በፈለገው፣ እኛ በጠበቅነው ሳይሆን እኛ ባልጠበቅነው መንገድ እግዚአብሔር ለእኛ ምሕረትን ያደርጋል። መጻጉዕ የጠበቀው በሰዎች በኩል ነበር። መጻጉዕ የጠበቀው በሌላ በኩል ነበረ። አምላካችን የዓለም መድኃኒት ክርስቶስ ግን ተንሥእ ወንሣእ ዐራተከ ወሑር፣ ተነስና አልጋህን ተሸክመህ ተመላለስ አለው። ክብር ለመድኃኔዓለም ይሁን። ክብር ለመድኃኔዓለም ይሁን። ሁለት ነገሮችን እንመለከታለን። መጽሐፉም በዚህ ላይ ጥሩ ነገር አድርጓል። ተነስና አልጋህን ተሸክመ ተመላለስ ሲለው ጌታዬ የ38 ዓመት በሽተኛ ነኝ፣ እንኳን አልጋ መሸከም እስካሁን ድረስ ጸበል መግባት አቅቶኝ የኖርኩ ሰው ነኝ፣ አልችልም አላለም። ምን አላለም? ምን አላለም? አንዳንድ ጊዜ የእኛ ችግር እግዚአብሔር ትችላላችሁ ሲለን።